ቁጭ አልክ እንዴ?
አወላለኩ እኮ መምጣት አልፈለኩም። የአብስራ thank you።
እና ፍርፍሩን ልብላው እኔ።
ደረሰ።
በኢየሱስ።
ፍርፍር ለጤና ጠቃሚ ነው።
አሁን በህግ ነው መከስን እንዴ? በዚህ ሰዓት መክተፊያ አስከትፈኸኝ አላቅሰኸኝ።
ለአንቺ ብዬ ነው። ዛሬ ብታለቅሽ ይሻላል። እሺ ዛሬ ብታለቅሽ ይሻላል ነገ ስምሽ ከሚጠፋ። ዛሬ ብታለቅሽ።
አንተ ምንም ምንም ብባል
ለምንድን ነው እንዲህ የምትወጪ?
አሁን ነው አመስግኛለሁ የፈለጋችሁ እንዴ መሆኑ በጣም ነው የምወድህ። በነገራችን እኔ እኮ ሁለት ሶስት የገብቼ አታስታውሰኝም እንጂ ሁሌ እንደተናገርኩ።
አይደለም። እይ ግን ምን አለ መሰለሽ፣ ነገ ሰው ለአንቺ የሚሰጥሽ ሀሳብ አስተያየት በጣም መጥፎ ነው የሚሆነው። ለእኔ ወንድ ነኝ፣ ችግር የለውም። መጥቼ live ላይ ማስተላለፍ እችላለሁ። ገብቼ live መግባት
ይበሉ፣ የፈለጉትን ይበሉ፣ የፈለጉትን ይበሉ።
No፣ ሰው የሚያስበው አይምሯቸው ላይ ከመጣው ቤት እህትሽ እያለች ራሱ ሴክስ የምናረግ እንዲህ እንዲህ ምናምን አድርገው ነው የሚያስቡት። ለዛ ለምን እንደዚያ ያስባሉ?
እኛ እንደነሱ ለምንድን ነው የምናስበው? እኛ እነሱ ነን። አንተ አንተ ነህ፣ እኔ እኔ ነኝ። እነሱን ከሆንንማ እንዲህ ካሰብንማ እነሱን ሆነን ማለት ነው።
እሱማው ግን ከመጣው ደግሞ መጥቼ ማለት ነው አንቺ ጋር መጥቼ ሰው ካየ እንትን ይላል፣ ሌላ ነገር ሊያደርግ ነው ነው የሚለው።
ኦ አንተ ለስምህ ፈርተህ ነው ወይስ ለኔ?
ለአንቺም ስም እንጂ መምጣት እችላለሁ እኔ።
ነገርኩህ በአንተ እኮ ነው እንዴ፣ እኔ እኮ ነኝ ያልኩት ቤተሰብ እህቴ። ስለዚህ ስለ ሰው አያስጨንቀኝም።
እህትሽ እሺ live አብራን መግባት ትችላለች። ከመጣው ሌላ ነገር እንዳያስብ።
ትገባለች።
በእውነት?
ገብታ አታውቅም፣ ግን እናስገባታለን። እውነት።
ስለዚህ ልምጣ። እግዚአብሔርን እግዚአብሔርን።
እውነት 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 እንዲህ ከእውነት ይበልጣል እንዴ?
ግን ምንም ነገር አይፈጠርም። ምንም አናረግም። Live ላይ ነው የምናድረው።
እኮ እሱ ምን ይፈጠራል? አዎ live ላይ ቁጭ እንላለን። ከዛ የአረረ ፍርፍር አበላች ልትል እንዲህ እያወራህ more የሆነ ነገር ላሳየህ። እናንተ ነው የምሰራው። ይሄ ሁላ ምግብ ነው፣ ወጥ የሞላ በቀይ ባለጫ ምናምን የምታየው እውነት አንተ ነው የምሰራው። ላሳየህ ካላመንክ።
አይ አምኛለሁ እኮ ግን ይሄማ ምን አለ መሰለሽ
ከኛ ጋር ላይ ትቀመጣለች ና ና ና።
እመጣለሁ ብዬ ተስፋ ስለሰጠሁሽ በጣም sorry፣ ግን መምጣት አልችልም። ይቅርታ ስልሽ ይማ እመጣለሁ ብዬ አይደረግም። እመጣለሁ ብዬ ተስፋ ስለሰጠሁሽ ይቅርታ በጣም ከልቤ የምሬ ነው።
ምክንያት ምንድን ነው የማትመጣው?
ነገ በቀን እንገናኛለን።
No፣ ስለ ቀን ስለማታ አይደለም። ምክንያቱ ምንድን ነው ማትመጣው?
ትኖሪያለሽ፣ ተስፋ አለሽ፣ ስምሽ ይጠፋል።
የአንተ የትኛው ይጠፋል?
እኔ already ስሜ ጠፍቷል።
እስኪ ንገረኝ። መስሎህ ነው። ብዙ የማታውቀው ለአንተ ገብተው ያልነገሩ ብዙ ሰዎች አሉ የሚወዱ። በነገራችን ላይ
ምን አለ መሰለሽ፣
ከሚጠሉ መጥፎ አመለካከት ካላቸው ለአንተ በጣም ጥሩ አመለካከት ያላቸው በጣም excess ናቸው። እድሉን አግኝተው እዚህ ጋር ቆሞ ስላልተናገሩ ነው።
ምን አለ መሰለሽ ግን
ደግሞ በአንተ የሚመጣውን እቀበላለሁ።
አዎ፣ እኔ ምን አለ መሰለሽ፣ አንዳንዴ ስሜታችን በመራን ወይ መሆን የለባቸውም ነገሮች፣ control ማድረግ አለብን ራሳችንን። እና ስሜታችን እንደመራን የምንንቀሳቀስ ከሆነ ከውሻና ከእንስሳ እንለያይም። እኔ አንቺ ጋር መምጣት ስለፈለግኩኝ ብቻ እዚሁ የምመጣ ከሆነ ማለት ነው። አሁን አንቺ የምታስቢው አሁን ያለው ሞቅታ ብቻ ነው። ግርግሩ ነው። መጥቼ አንቺ ጋ ያለው የ1700 ሰው ምናምን ነው። ነገ በ100,000 በ200,000 የሚቆጠር ሰው record ኡን ያየዋል። ከዛም በኋላ ለአንቺ ቢሰጥሽ ክብር ይወርዳል። እኔ አሁን መሆን እንደዚህ ያደረግም surprise ምንም ሊያደርግ ይችላል ይላሉ። ሄደ ዛሬ ምንም ችግር የለም። ለአንቺ ግን በአንድ ቀን ማታውቀውን ሰው ቤቷ አምጥታ አሳደረች። ከነ እህትሽ ነው ደግሞ ቤተሰብሽ ይወቀሳል። ስለዚህ እንዲሁ በመልካምነትሽ፣ አሁን አንቺ መልካም መሆንሽን ሰው ሁሉ አይቷል። መልካምነትሽ እንደዚሁ ቢታወቅ ይሻላል መጥቼ እኔ ከማበላሸው። ገብቶሻል?
ገብቶኛል። ግን የሆነ ጥያቄ ልጠይቅህ። አንተ ማለት አንተ ሰዎች መጥፎ አመለካከት ነው ያላቸው፣ ለእኔ እንትን የላቸውም ብለህ ነው የምታስበው፣ እንደዛም ነው የምታየው።
No.
ግን
አይደለም። የሚወደኝ ሰው አለ፣ ማይወደኝ ሰው አለ። አይደለም፣ የሚወደኝ ሰው አለ፣ ማይወደኝ ሰው አለ። ማይወደኝ ሰው ገደል መግባት ይችላል፣ አይመለከተኝም። እኔ ነገ ግን አንቺ ሴት ነሽ፣ የአንቺ ስም ይጠፋል ነው እያልኩሽ ያለሁት።
ችግር የለውም አልኩ። እኔ ከነ ቤተሰቦቼ መወቀስ የሚለው ቤተሰቦቼ ሁሌም ሳታሳወራ ቪዲዮችህን እንደዚህ normal life ስትቀመጥ ሁሌ ስለማይ እና አሳያቸዋለሁ። ስለ አንተ በጣም አድርጌ ነው የማስረዳቸው። ሁላ እንደዚህ ስታዩት፣ ቪዲዮችን ስታዩ እንደዚህ ይመስላችኋል፣ እንዲህ እንደዚህ እንደዚህ። Even አሁን ወደ አራት አምስት እህት ወንድሞቼ እውነት ነው የምልህ ያንተን በፊት አያውቁም አያዩህም ነበር። በእኔ ምክንያት ግን ማየት ጀምረዋል እና ጥሩ ነገር ነው፣ በቃ ልክ ነው። ስለዚህ ቤተሰቦቼ ያውቃሉ፣ ለአንተ ያለኝን ቦታ ያውቃሉ። ጥሩነትህ ነው የሚታየኝ ለእኔ። ያንን ነው ሁሌ እያወራውም የነበረው።
እኔ ከህይወትሽ ስወጣስ?
የሚያምኑበት
እኔ ከህይወትሽ ስወጣስ?
ችግር የለውም። ህይወት እኮ አሁን
አይ ስሚኝ፣ አሁን አንቺ ከኔ ጋር እያወራሽ ስለሆነ ነው። ስሚኝማ የማስወለን አንቺ አሁን ከኔ ጋር እያወራሽ ስለሆነ ነው። ለእኔ አሁን አሪፍ feeling ስላለሽ ነው፣ ሞቅታ ላይ ስለሆንሽ ነው። ነገ እኔ block ባረግሽ ወይ ከኔ ጋር ብንጣላ ለእኔ ብለሽ ያጣሽውን ክብር ማንም ሰው አይመልስልሽም። ስለዚህ ቢቀር ይሻላል። በውክልና አትሰራም ይላል ኪንግ አሌክስ። No, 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 no፣ እኔ አልፈልግም። እኔ ሄዳለሁ፣ መምጣት እችላለሁ እኮ አንቺ ጋር ግን
ስትል ነው የገባሁት። ከዛ በቃ መውጣት እንደዚህ እንደዚህ መውጣት፣ አይ በቃ guest ካስገባኝ እንደዚህ ካለ ትፈቅጂልኛለች ስላት እሺ አለች። Normal ንጹህ አይምሮ ነው ያላት እሷም እኔም እንደዛ ነው። ከዛ እሺ አለች። Guest ስልክ ገባ አስገባኸኝ። ይምጣ ይምጣ ፍርፍር ስልልኛል። Okay፣ እንደ አንድ እንደ ወንድማችን እንደጠራንህ ነው የምናስበው። ግን ሰው የሚያስበው ነገር እኔ መቼም መቼም ወደ የኋላውም ህይወቴ የፊቱንም በጭራሽ ማንም ማበላሸት አይችልም። ማንም ማለት ነው። በሰው እንትን የሚበላሽ ህይወት አይደለም ያለኝ እውነት ለመናገር ማለት ነው።
እኔ በአድናቂዎቼና በእኔ ስም ይቅርታ፣ ከልቤ ይቅርታ፣ በጣም ይቅርታ፣ በጣም ይቅርታ። አንቺን እንደ ሰውኛ ፍርፍር እንድትሰሪ ስላረኩሽ፣ እንደምመጣ expect እንድታረጊ ስላረኩሽ፣ ግን ባልመጣ ይሻላል።
Okay፣ አንተ ነው የምታውቀው። ስለዚህ ያው አንተም ከእነሱ አትተናነስም ማለት ነው። እነሱ ከሚያስቡት አስተሳሰብ ለምን ታስባለህ? እነሱ እንደሚያስቡት ለምን ታስባለህ?
በትን purpose እኔ ነኝ የማውቀው። ግን እዚህ በጣም ሀበሻ ምላሱ ይገልሻል። ገብቶሻል? ነገ ከነገ ወዲያ የዛሬ እኔ ምንም ችግር የለብኝም። እኔ እመጣለሁ እኮ፣ እኔ ችግር የለብኝም። ግን ነገ
ምን አይነት ጠንካራ ሴት መሆኔን፣ ጠንካራ ሰው መሆኔ በዚህ ታያለህ። ማንም ምንም በምንም አይነት ማንም ሊጥለኝ አይችልም። በነገራችን ላይ እውነት ለመናገር no አንተን ስለሆንክ አይደለም፣ አሁን ስላወራን አይደለም። Excuse ህን ተቀብያለሁ እውነት ለመናገር ማለት ነው። ግን በጭራሽ እንደዚህ አንድ ሚዲያ ላይ 1000 ሰው ወይ 2000 ሰው የኔን እንትን አለ እንደዚህ የምወድቅ ሰው አይደለሁም። ማንም ምንም
Guys, live ላይ እንዳለው ልሂድ እንዴ?
ፍርፍሩ አላረረም፣ ጠፍቶ አጥፍቼዋለሁ፣ አጥፍቼዋለሁ።
ሂድ ይላሉ። ሁሉም አውቀው ሂድ ሂድ ይላሉ። አሁን ብሄድ ደግሞ ነገ አብረው የሚሰድቡት እነሱ ናቸው።
እንዴት ናችሁ?
ሰላም ቤተልሔም።
እንዴት ነው? ሰላም ነው።
አለሁ። ረጅም ሰዓት እየላክሽ ነበር።
አዎ፣ አትሰማም። Ignore አረከኝ።
ይቅርታ።
ችግር የለም። ያው ብዙ ሰው ስላለ።
አንቺ ቤት አንቺ ቤትም ልምጣ?
አይ፣ አይቻልም። እኔ ጋ።
ለምን ነበር የላክሽልኝ?
እኔ ለማወቅ ለመታወቅ ፈልጌ ነው የላኩልህ።
እኔን?
ብዙ ጊዜ አይሃለው፣ ብዙ ጊዜ አይሃለው፣ ግን live ላይ ብዙ ጊዜ አጋጥመኝ አታውቅም። ስራም ስለሚበዛብኝ I think።
Okay።
ግን
ሽን አብሪ።
Okay፣ ቆይ አንዴ መብራት ላብራ። እንዴት ነሽ ሰውልን?
Hi፣ እንዴት ነሽ?
እግዚአብሔር ይመስገን፣ ደህና ነሽ?
ቤተልሔም፣ ለምን እኔና አንቺ ተያይዘን ሶለን ቤት አንሄድም?
እንዴ ምን እሰራለሁ እኔ? ደህና ናችሁ? Hi.
Hi፣ እንዴት ነሽ?
ደህና ነኝ። Sorry በጣም ፀጉሬ ተበላሽቷል።
ከየት ነው ሶለን?
ቤቲ ነኝ እኔ። ቤቲ ከሰሚት አዲስ አበባ ነው ያለሁት።
ሰሚት፣ ሰሚት የት አካባቢ?
ችግር የለም። ሰሚት 72 የሚባል ሰፈር አለ ካወቅከው።
ከቤተሰብ ጋር ነው የምትኖሪ ብቻሽን ነው?
አይ፣ ከቤተሰቦቼ ጋር ነው የምኖረው። እናት፣ አባት።
ስንት ዓመትሽ ነው?
25።
ኦ፣ ትልቅ ልጅ ነሻ።
አዎ፣ ሰራተኛ ነኝ። አንተስ?
እኔም ሰራተኛ ነኝ። ቤቲ፣ ከቤት መውጣት ትችያለሽ እባክሽ?
አሁን አልችልም።
ሶለን ቤት እንሂድ እባክሽ።
እ?
እሺ፣ ሶለን ቤት እንሂድ እባክሽ።
ከ kitchen ልውጣ?
ለምን እኔ እኮ እኔ ላስማማችሁ idea አለኝ። አትውጪ አንቺ። ቆይ የት ልትሄጂ ነው?
ከ kitchen ልወጣ ነው።
ከየት?
ስሪ ስሪ፣ ምግቡን ስሪ ወይ በልቼ ልመለስ ወደ ራሴ ቤት።
ለምን? No, ይኸውልህ ሞን፣ I have an idea። እኔ እኩል አላደርግም፣ ግን ላስማማችሁ ነው የመጣሁት አሁን። ምንታ ነው አንቺም አለሽበት።
ነይ ተሳተፊ እንዴ፣ ለምን?
እኮ እየሰራች ነው። አውሪያት፣ ችግር የለውም።
ማታ መገናኘቱ is not good። ሁሉም ሰው የሚያውቀው ነገር ነው። አብዛኛው ሰው ሂድ የሚል ለ plot ኡ ነው። ተረዳኸኝ አይደል?
I know.
ከዛ በኋላ obviously አንተ እንዳልከው ነው። ዞረው አንተ ነው የሚሰድቡ፣ አንተ እንደዚህ ያደረገ ነው የሚባለው። እሷ ደግሞ ሴት ናት።
እሱን ነው እኔም ያልኩት።
አዎ። ስለዚህ ቁም ነገር ቀልድ ካልሆነ፣ seriously ቁም ነገር ከሆነ፣ አንተም interested ከሆን ከእሷ ጋር ጊዜ ለማሳለፍ፣ እሷም እንደዛው ከሆነ ውጭ ተገናኙ፣ ተዋወቁ። መጀመሪያ ሴት ልጅ ቤት ወንድ ልጅ መግባቱ ልክ አይደለም፣ እንደ ኢትዮጵያዊ ካመንክበት።
እህቷ አለች እኮ፣ እሷ ያየችው እሱን ነው። እህቷ ስላለች ነው።
No፣ አይደለም፣ እንደዛ ሳይሆን ምንም ሆነ ምንም እኔ ጓደኛዬ ቢሆንም አውቃለሁ። No፣ ብቻሽን ብትሆኝማ የባሰ ሌላ ታሪክ ነው። እኔ የምለው እናቴም አባቴም ወንድሜም እህቴም እያለች ውጭ ያወቅኩትን ወንድ ልጅ ቤቴ even ጓደኞቼን አላስገባም። እኔ it's matter of respect፣ ተረዳሽኛ? Like ሴት ልጅ ነሽ። Even ፍቅረኛ ሽማግሌ ሳይላክ ሳያገባት ሁላ አይገባም ቤቷ። እንግዲህ I don't know፣ ፋራ ምናምን እንዳትሉኝ ደግሞ like እንደዚህ ሳወራ ግን ስለ like አሁን እኔ የመጨረሻ ልጅ ነኝ። እኔ ብቻ ነኝ ሴት ቤት ውስጥ። ግን ዘመዶች ምናምን ሲያገቡ አክስቴ ስታገባ እሷ ሽማግሌ እስከሚልክ ድረስ ቤታችን መጥቶ አያውቅም ሰውየው። ገባ? ማግኘት ካለብን ውጭ ነው የምናገኘው። እና like አሁን እቺ ዝም ብላ like ምሳሌ ነው። እና አንቺ ቤት ቢመጣ ይሄ ልጅ ለአንቺ self respect ጥሩ አይደለም። አንድ ሁለተኛ ሴት ልጅ ነሽ። At end of the day reputation የሚባል ነገር አለ። ነገ ጠዋት ከመሆን ጋር ብትጣይ ነገ ከነገ ወዲያ የሚመጣው ልጅ፣ ህይወትሽ ላይ የሚመጣው ወንድ ልጅ it's history ነው። Social media ላይ የወጣ ነገር መቼም ልታጠፊው አትችይም። ተረዳሽኝ? እንጂ like የእናንተ ንጹህ ሀሳብ pure heart ኖሯችሁ ይሆናል የምታደርጉት፣ ግን አንዳንዴ consequence ኦች አሉት። You never know። እና ልክ ነው መሆን ግን ቀን ተገናኙ፣ ውጪ ምሳ ጋብዛት፣ ተጋባበዙ። በማታ ምናምን አትውጡ፣ ጥሩ አይደለም።
ያሉትን ይበሉኝ እኮ ነው እሷ። ለአንተ ከሆነ ያሉትን ይበሉኝ።
ወይ ወይ።
ምን ይቅርታ ካቋረጥኩሽ፣ ምን እንደሆነ ደብሮኛል ደብሮኛል መውጣት እፈልጋለሁ የሚል ነበረ የመጀመሪያው issue ማለት ነው።
ችግር የለም። ችግር የለም።
ሰምተሽ
አዎ፣ አይቼዋለሁ። አይ ሰምቼ ነበርኩ።
So በዛ ገባ። ከዛ normal እና አለው።
የሞን ፊት አስቆኝ ነው። I'm sorry.
ከዛ እህቴን ወስጄ ቀስቅሼ ከተኛችበት አይተሃል።
አይቼሻለሁ። The whole time እያየሁሽ ነበር ከገባሽ ጀምሮ የኔ ቆንጆ።
ቀስቅሼ ጠየኳት። ከዛ እንደዚህ እንደዚህ ነው ደብሮት እንዲህ እንዲህ ያለች። ያሰብነው እኛ family የቤተሰባችንን እንትን አውርደን አይደለም፣ ለቤተሰቤ ክብር አለ።
ገብቶኛል። No፣ እዛ እያልኩ አይደለም፣ እዛ እያልኩ አይደለም። ግን አንቺ negative ነገር ባታስቢም
አንቺ አይደለም እኮ ቤት ልጨርስ እና ለቤተሰቦቻችን ክብር አለ። ግን ቤተሰቦቻችን መሆንን በአካል ባያውቁትም ስለመሆን ያውቃሉ፣ ስለማውራ ማለት ነው። ዛሬ አይደለም ቲክቶክ ላይ የመጣሁት እና ያን ስለሚያውቁ normal ደግሞ ምንም ቢሉ ምንም social media ነው። በቃ ሚዲያ ሚዲያ ነው። Family ዎቼ ደግሞ ያውቃሉ ሚዲያ ነው። ነገ ይወጣል፣ ከነገ ወዲያ ይቀመጣል። ምንም አይደለም። ይወጣል፣ ነገ ይወራል። ሳምንት አንድ ቀንም አይቆይም። ከዛ ቻው አለቀ። ቪዲዮ ነው የሚቀመጠው። ሰው ወደ ሌላ ርዕስ ነው የሚገባው። Even ከአመት እስከ አመት ቢያወሩ እኔ እኔ ነኝ።
ገባኝ።
እኔ ነኝ።
ቤቲ፣ አንቺ እዚህ እያለሽ ለምን ሄጄ እራት በልቼ ለምን አልመጣም? ወይ
እና ቤትዬ እንደዛ ነው።
እኔ ሳልወጣ ማለት ነው ከ live።
አንቺ ሳትወጪ ወይ ደግሞ ከአንቺ ጋር ለምን አብረን አንሄድም?
አይ፣ እኔ አልወጣም ከቤት። Live ላይ ግን አብሬ እሄዳለሁ። ችግር የለም።
ስለዚህ ሰው ሌላ ነገር እንዳያስብ ማለት ነው። ሌላ ነገር እንዳያስብ ሰው ላይ ሌላ ነገር እንዳያስብ አንቺ እያለሽ እኔ ልሂድ።
ይቻላል።
መሆን እንትን
እኔ ለምን እንደ ጠላችሁኝ?
ትነሳለች አልኩ። በቃ ትነሳለች፣ ታይሃለች።
እህትህ
ማለት ታያለች።
እኔ ምቀኛ አይደለሁም guys, stop it። እኔ ለራሷ ብዬ ነው። እኔ ምቀኛ አይደለሁም።
ግን አንቺ አሁን ደግሞ እዚህ ጋር ስትይ እኔ በጣም መጥፎ ሰው አደረግሽኝ። እኔ ደግሞ መክሬሻለሁ። እኔም ሶለን እኔ አይሆንም ሰው ነገ እንደዚህ ያወራብሻል። ለሰውም አልጨነቅም። እዛ ከኔ ምን አገባኝ? ሀበሻ አያበላኝ አያጠጣኝ። እዚህ ያለ ሰው እግዚአብሔርን ምንም አወራህ አላወራህ ማለት ነው ለእኔ አንድ ብር አትጨምርልኝም መጥፎ ነገር ከማውራት ውጭ።
አዳምጡኝ፣ ይኸውላችሁ እኔ የመጀመሪያ እኮ ሲጀመር እናንተ ናችሁ የቀየራችሁት እንጂ ሀሳቡ እኮ ውጭ ሊወጣ ነበር።
አደፋፍረኝ ዛክ፣ አንድ ጋላክሲ ላክ ዛክ፣ አንድ የምትሰማዋን ላክ ይላሉ።
ተማሞን መጀመሪያ ውጭ ነው አይደል እንዲ ያልከው? አረፊላ አንተ comment ኡ በቃ
የሞን ቤተሰቦች
እኔ ሴት ናት እሷ ነገ እሷ ላይ እንዳይወርዱባት ብዬ ነው እንጂ ሱሪ ያለ እኮ ማድረግ ይችላል።
ሞን ለሴት ልጅ
እንዳርጋሃል ነበር እንዴ?
ሙኒ እንደውም ሞን ማውራት የምፈልገው ነገር አለ። ሞን ሴት ልጅ አያከብርም፣ ለሴት ልጅ ጥሩ አመለካከት የለውም። ሞን እንደዚህ ነው የሚባለው። You see አሁን አይተዋል፣ አሳይተሃል ለሴት ክብር እንዳለ የኔን ክብር ጠብቀህ አሳይተሃቸዋል። የት ነው ያላችሁት? ኑ ውጡ። ሞን ለሴት የለም ክብር የለውም ያለ ሁላ ማለት ነው።
ግን
ክብር አሳይተሃል።
እሷ ጋር ስትሄድ ይሰጣል ይላል። አየሽ ቤተልሔም።
አቤት፣ እየሰማሁ ነው፣ እያየሁ comment እያነበብኩ ነው።
አብረን እንሂድ።
እኔ live ላይ እቆይላለሁ። Live ላይ ሆነ ሂድ አንተ። ግዴታ መሄድ አለብኝ ብለህ ከወሰንክ ሂድ። እኔ አትሂድ ብዬ like
እኔ እሷ ፈለገች፣ እሷ ደግሞ ደበራት። አስነስቼ ደግሞ ፍርፍር ማሰራት ደበረኝ። የዋህ ናት እሷ።
ነገ ለምን ሳትሄድ?
ሩቲና thank you።
ለምን ሳትሄድም አንተ ለምን መሄድን አለ?
በመሀል እኮ depression እኔ anxiety መጥቶ ነበር፣ ሄደ እየሮጠ አሁን።
That's good። ለምንድን ነው ውጭ የምትሉኝ?
ነገ ደግሞ ማለት ነው
አልወጣም።
ነገ ቤቲ፣ ነገ ደግሞ ላገኘው አልችልም። 'Cause መንገደኛ ነኝ። ካላመናችሁኝ guys ትኬቴ ላሳያችሁ። ነገ መንገደኛ ነኝ።
የት ልትሄጂ ነው?
ውጭ ሀገር ትሄዳለች መሰለኝ ለሰው።
የምን የት ልትሄጂ ነው?
ቆይ እንትን በስልክሽ በዚህ screen
እኔ አገኛታለሁ። መሆን ችግር የለም። እኔ prove አደርግላለሁ እሱን ችግር የለም። Airport ነው የምሰራው። አገኝሻለሁ ከሄድሽ ካልሄድሽ።
አንድ airport ሰራተኛ አገኘን። እንደውም
ቤተልሔም የት ነው የምትሰሪው? ቤተልሔም?
እኔ airport ነው የምሰራው duty free ውስጥ makeup artist ነኝ እና የማክ cosmetics retail artist ነኝ እኔ እና international departure ላይ ነው የምሰራው።
ስለዚህ የ ET ቅጥረኛ ነሽ አይደለሽም?
No, ኢትዮጵያ airport ውስጥ የ NHY የማክ ቅጥረኛ ነኝ። የግል company ውስጥ ነው የምሰራው። ግን if you need የ ET ቅጥረኞች አሉ።
ሶለን ከስንት ጊዜ በኋላ ነው የምትመጪው? ወይ ሶለን?
ነው አገር ውስጥ ነው፣ ውጭ አይደለም።
Okay.
ከስንት ጊዜ በኋላ ነው የምትመጪው ሶለን? መቼ ነው የምትመጪው?
ቆዩ እያለች ነው።
አይ no፣ እንትን ነው፣ ወደ ውጭ አይደለም የምሄደው፣ ሀገር ውስጥ ነው። ግን አሁን የእውነት ነገር ነው የምሄደው።
ስሚ፣ ስትመጪ ማለት ነው ሶስታችን የምንገናኝ በቃ ምን አሰብክ መሆን?
እሺ እኔ አሁን
ሞንን የማግኘት እኮ አይደለም አሁን point ኡ፣ ሞን ካለበት ሞንን ማስወጣት ነው።
ወጣሁ እኔ።
አሁን ካለበት መውጣት
ካለሁበት depression ወጥቻለሁ። ግን ሶለን የመጨረሻ ልጠይቅሽ፣ በቃ አንቺ አሁን የግድ ካልመጣ ነው የምትይኝ፣ እንድመጣ ትፈልጊያለሽ?
አሁን ቆይ አንድ ጥያቄ ልጠይቃት። እኔ ሌላ ሞን ባይሆንና አንድ ጥያቄ፣ ሌላ ጥያቄ፣ ሞን አይደለም ሌላ ሰውዬ እንደዚህ ልምጣ ቢልሽ እሺ ትያለሽ ወይ? በዚህ ሰዓት የምታውቂው ሰው ጓደኛሽ፣ ይህም ብቻ መልሽልኝ። ሞን ባይሆን።
ሞን ይጠይቀን።
ጠይቃት እሺ አንተ።
ይሄን ቆይ ነው እኮ እንደጠየቅ እኔ ልመልስልሽ ቤቲ።
I'm just curious። እውነት ሌላ ምንም ክፋት ኖሮብኝ አይደለም፣ ግን በጣም desperate ስትሆኝ ብዬ ነው።
አሁን እያወራ ነው ስለሌላ ሰው።
ስለሌላ ሰው አይደለም እያወራን ያለ ነው፣ ስለመሆን ነው። ስለዚህ አሁን ማውራት የምንችለው ስለመሆን ነው። መመለስ የምንችለው ስለመሆን ነው።
እኮ ይኸውልሽ፣ እሺ አንዴ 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 መሆን አንዴ አዳምጠኝማ። አንተም አሁን መሆን ስለሆነ መሆንን ስለምትወጪው ስለምታደንቂው ከሱ እሱን ከ depression ለመውጣት ስለፈለግሽ ነው። እና same issue እና same thing ግን የተለያየ ሰው like ሌላ ሰው፣ ምክንያቱም like እዚህ ጋር clear ማድረግ አለብሽ። ባህሪሽ ነው ወይስ አሁን intentionally emotional ሆነሽ ነው፣ ስሜታዊ ሆነሽ ነው እንደዚህ አይነት ውሳኔ የወሰንሽ ወይስ ባህሪሽ ነው? እንደዚህ አይነት like ሰው መረድ understand ማድረግ ባህሪሽ ነው ወይ የሚለውን prove ለማድረግ ገባሽ? አንድ የምታውቂው እኔ ልምጣ ወይ ብልሽ አሁን እሺ ትኛለሽ? አሁን ተዋውቀ ምናምን ደብሮኛል ብልሽ ሌላ ወንድስ ቢሆን?
እንሂድ ካለሽ ነይ no።
መሆን ተጫወት።
እኔ እኮ ምን
Anxiety ደግሞ ድጋሚ መጣ።
ጠይቆ excuse እሺ።
አሁን ምን
እሺ ብዬ ከ kitchen ወጥቼ ነበር። ተመለሺ ተባልኩ።
አሁን የምር ፍርፍር እየሰራሽ ነው?
አዎ፣ እውነት አጥፍቼ ነበር።
እኔ ግን እስከሆነ ሰዓት ድረስ የምር ሊመጣ መስሎኝ ነበር። ቁም ነገር እንዴ ምናምን እያልኩ ነበር የሆነ ሰዓት ድረስ፣ ግን 5 ሰዓት ከ20 ሆኗል። አሁን like you guys እንደ ስትመለሽ
አታሷሽኝ። አንዴ ቤት የሆነ ነገር ልበልሽ።
ሮባ።
እውነት እርግጠኛ ነኝ የምታደንቂው ሰው ቢሆን እንደኔ ነው የምትይው። እውነት ለመናገር ሁላችንም ስሜት
መጣ ምናምን ወደው ማደንቀው
ቢሆን እንደዚህ ነው የማወራው።
አዎ፣ ግን ደግሞ ማለት ነው ለማመን ደግሞ ይከብደኛል። አሁን የምወደው celebrity ምናምን ልምጣ ምናምን ብሎ እንዲህ live ላይ ከዛ ልምጣ ብሎ like if he gets ready ምናምን honestly ይከብደኛል ለማመን፣ እንዴት ምናምን ብዬ።
እሷ እኮ ራሷን ስለምታምነው ነው ምንም እንደማታረግና እህቷ እንዳለች ምናምን የራሷን ንጽህና ስለምታምን።
እሱ ከእሱ ጋር እኮ አይገናኝም።
እርግጠኛ ነኝ እኮ፣ እኔ እርግጠኛ ስለሆንኩ በራሴ ስለምተማመን even ነገ ስለሚመጣብኝ ነገር ማንም ማንም እኔ መጣል አይችልም። በምንም ቃል በአንድ
ለምን እንዲህ አናረግም? ቆይ እንትን እናርግና live ላይ እኔ ልቁም፣ እንዲህ በምንም በምንም የሰው የሚያስተኛ እንዳይቆም የሚያረካላችሁ ለ24 ሰዓት እንዳይቆም አድርጉ። የኔ ሰው ሌላ ነገር እንዳያስብ።
ሂድ ከኛው ጋር ያለ live ን ሳታቋርጥ ሂድ፣ ፍርፍር ብላ፣ ተጫወቱ፣ አብረን እንጫወት ምናምን ሁላችንም እያየን ከዛ በኋላ ወደ ቤት መሄድ ካለብህ ተመለስ።
እኮ አንቺ ግን ትወጫለሽ፣ ሁለታችን እንላለን። እህት ያለች ለሶስት እንገባለን። ከስር ታይናለሽ ማለት ነው።
ይቻላል፣ ችግር የለም።
ሮባ ምነው ስራ ግን ታውክ ግን ዛሬ ሲሆን የት አለ ሮባ ስራው?
አይ ሮባ ይወስድ። ሮባ ከሁለት አንዱን አስወጣ። የአንዱ ሀሳብ ልክ ነው ብለህ አንዱን፣ ያው እኔ ሮባ ጓደኛዬ ነው፣ በሱ ውሳኔ መሰረት ነው የሚሄደው። ሮባ ትክክል ነው ብለህ ያሰብከውን ሰው አስወጣ።
አይ ነው በቃ እኔ ሮባን ይኸውልህ፣ ሮባ እኔ አከብረዋለሁ፣ ጓደኛ ነው፣ ባላውቀውም በስም ነው የማውቀው። No ካለ እኔም ያስወጣል። እውነት እውነት ያስወጣል።
ሮባ ደስ ያለህን አስወጣ ሮባ።
ይሁን እኮ ሁሉም ማህበረሰብ እዚያ 2000
የሰው gift gallery ይሞላል። እኔ live ላይ ከሌ ጋር ልሂድ አልሂድ ብዬ ይጨቃጨቃለሁ። አንድ gift ራሱ ቢኒ ብቻ ነው
የሚሰጠው። ለወጣ ነው ነው አድናቂዎች በጣም ነው የጠሉኝ። ሞን እናንተ እኔ እንደዚህ በጣም የምትገርሙት ግን ይሄ በጣም ከባድ
አለቀሽ እንዴ?
አልነበረኝም። ኧረ አላለቀስኩም።
የምር ከደበረሽ እመጣለሁ። የምር ደብሮኛል ካልሽ እመጣለሁ። ጌታን በእውነት።
አይ ጓደኛ ልክ ነው፣ ትክክለኛ ነው መሰለኝ።
Society ው ግን እንዴት እንደሚያስብ በአንድ guest አየሻ፣ በአንድ ሰው ራሱ መልሰሽ depressed ትሆኛለሽ።
በጭራሽ no። እኔ እንደውም comment ጽፌልህ ነበር፣ ፈታ በል ተውና የራስህን ጨዋታ ተጫወት ብዬ ጽፌልህ ነበር። ምንም ማስረዳት አይጠበቅብህም። የሚገባው ይገባዋል። ቢገባው ኖሮ እስከ ዛሬ ይገባው ነበር።
ሁሌም እየተናገርክ ስለሆነ ስለዚህ እንዲገባቸው ስላልፈለጉ ነው።
እኔ ለአንቺ ላስረዳሽ እኮ የፈለኩት አልገባሽም። ይሄ የምሬን ነው። Society ው የሚያስብበት way የተመታ way ነው እና ነገ ለእኔ ለመሆን ያለሽ ፍቅር ያልቃል። ነገ ሞን ሊደብርሽ ይችላል። ነገ ከሞን ጋር ልትጣሉ እኔ block ላረግሽ እችላለሁ። የአንቺ ስም ግን እየጠፋ እየጠፋ ነው የሚሄደው። ስለዚህ ሰው ይሄ የዋህነትሽን፣ ግልጽነትሽን፣ እንዴት ልበልሽ፣ ለሰው መንሰፍሰፍሽን፣ የዋህ መሆንሽን ይወቀው። ገብቶሻላ እንጂ ከኔ ጋር በመጥፎ ነገር አትነሺ ነው የኔ ሀሳብ።
ስንት ነገር በህይወት ያለፍኩ ሰው ነኝ። የማንም ወሬ እኔን ማንም ከምንም ሊያነሳኝ አይችልም፣ ሊጥለኝ አይችልም። የሰው ወሬማ ቢኖር ሁላችንም TikToker የተባለ ሁላ እዚህ ዛሬ አይቀመጥም ነበር። በሰው ወሬ ቢጥለን ማለት ነው ቢጥላቸው። ግን አንተ enjoy አድርግ፣ ፈታ በል። አመሰግናለሁ ስላሰብክልኝ። ሮባም በጣም እንደማከብረው ንገርልኝ። የሰማህ ሮባ። ግን በቃ ከ kitchen ወጣሁ እንደዚህ ቁጭ አልኩ። ቁጭ እያየሁ ነበር። አትደበሪ።
ራሴን አሳመምሽኝ አሁን።
ለምን እንዴ እንደዚህ በቃ ምን ችግር የለውም። በቀን ምንድን ነው ማታ ስለሆነ ነው ቤተሰብ ጋር ከእህቴ ጋር ሆኜ
እህትሽን ቁጭ አድርገሽ ልታሳድሪያት ነው።
እናገኝካለን ቀን እናገኝካለን። በቃ ወይ ቀይሬ ማለት ነው። ነገ ነበር የሚሄደው ወይ ቀይርና እናገኝሃለን። ነገ ስንት ሰዓት መሰለ የምሄደው? 6 ሰዓት ከስንት ነው? ስለዚህ መቀየር እችላለሁ ካለ ካገኘው።
ውጪ እንገናኝ ወይ አሁን?
ችግር የለውም። በቃ ነገ እንገናኛለን። በቃ እንገናኛለን። ይኸውልህ ነገ 12 6 ሰዓት ከ55 ነው መነሻዬ። No፣ 5 ሰዓት ከ50 ነው መነሻዬ፣ መድረሻዬ ነው 6 ሰዓት ከ50። ሰው ቀይርን።
አትቀይሪ፣ ለእኔ ብለሽ ትኬት አትቀይሪ፣ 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 ትኬት አትቀይሪ፣ እንዳትቀይሪ ሂጂ። ነገ ስንት ሰዓት ነው የምትሄጂው?
5 ሰዓት ከ50።
ሂጂ 5 ሰዓት ከ50። እኔ ነገ ስራ እገባለሁ። እስከ 8 ሰዓት ስራ አለኝ።
እሺ። እንትን በቃ ፈታ በል፣ guest እያስገባ አንተ relax አድርግ። አልደበረኝም።
አሁን እኮ ባልሄድም ሰው እንደ መጥፎ ሰው ያደርግሻል፣ ብሄድም እንደ መጥፎ ሰው ያደርግሻል። ብመጣም ባለጌ ትባያለሽ፣ ባልመጣም ባለጌ ትባያለሽ። ምን ላድርግ? አሁን ደግሞ የደበረኝ እሱ ነው።
ስለዚህ ማለት ነው
ልሽ ባልመጣም ይቺ ልጅ እንዴት ነው እንደዚህ እንደዚህ የምታደርገው ይባላል። ብመጣም ደግሞ እንዲህ እንዲህ እንዲያርጋ ይባላል።
ስለዚህ አንድ ነገር እናተርፋለን ሁለታችንም። አንተ እራትህን ትበላለህ፣ ትመጣለህ። ስለዚህ እነሱ ማለታቸው ስለማይቀር እኛ ሀሳባችንን አሳካን ማለት ነው። አንተም እራትህን ትበላለህ።
ሮባ እንዳትሄድ፣ ሮባ ይደብረዋል። ተው ሮባን አታስደብረው።
አረ ፈታው አለኝ እኮ comment ላይ፣ ችግር የለውም አለ። ፈታው አለ። ሮባ ግባና አዋራት፣ ይቅርታ ጠይቃ ሮባ።
No, ኧረ ችግር የለውም።
አይ አይደለም፣ እሱ no normal ይሄ እንትን የለውም እኮ።
ከሮባ ጋር ነው።
No, personal እንትን የለበትም እኮ፣ እሱ ከማሰብ ነው። ከብዙ ሰዎች እዚህ social media ላይ ችግሩ ምን እንደሆነ ታውቂያለሽ? ሀይባ የላቸውም ብዙ ሰው። እኔ አሁን ሮባ የሚለኝን ሰማዋለሁ ብዙ ጊዜ ላይ ያህል ይሄን አድርግ፣ ይሄን ለእኔ የሚጠቅመኝን ይነግረኛል። ብዙ ሰው አብሮት ያለውን ሰው ባለመስማት ገደል ይገባል። አሁን ሮባ እኔ ላይ የሚያመጣውን ስም ነው፣ ገብቶሻል። አንቺ ላይ የሚያመጣውን አየና እንደዚህ አይነት ነገር ይቅር ያለው ለዛ ነው። ገብቶሻል እንጂ ከመጥፎ ጎን አይደለም።
እህሙን።
ሮባ።
እንዴት ነሽ ሶለን? አለን አለን። እሱ እኮ እያሰበ ያለው ገብቶሻል። ያው ስምሽ እንዳይጠፋ ነው። ገባሽ? ወደፊት ምናምን ባል ሊኖርሽ ይችላል፣ አይታወቅም እንጂ እኮ መምጣት ይችላል። Normal ነው፣ ቀላል ነው። ዝም ብሎ በልቶም ውጭ መገናኘትም ይችላል ከፈለገ እኮ እዚሁ እዚሁ ቀላል ነው።
በ text ብናወራ እኮ ልመጣ እችላለሁ እኮ እኮ ነው። Live ላይ መሆኑ ደግሞ ለእኔ ችግር የለውም፣ ግን ለአንቺ ስምሽን ያመጣል።
አንተ ነህ አሁን እኮ በ text ማውራት አንተ ነህ እኮ የጀመርከው፣ live ላይ የጀመርከው አንተ ነህ። ደብሮኛል የሚያስወጣኝ ስራ ያልከው።
ሮባ ለምን አብረን ደርሰን አንመጣም?
የት ውጭ ነው የምናገኛት ወይስ?
ደግሞ ከባድ ነው። ለሁለት ደግሞ ቤት ሄዱ ብሎ በቃ ዝም ብዬ ሰላም ብያት
አይደለም ደግሞ ሁለት ናቸው ይባላል።
ሰላም ብዬሽ እመጣለሁ።
ዝም ብሎ ወይ ደግሞ አንቺ መምጣት ከቻልሽ ወይ ቅርቡ ቅርብ ቦታ ላይ ተገናኙ።
ማማቾች ናቸው ሁለት ያሉት ትባላላችሁ ለሁለት ከመጣችሁ።
እኔም እዛው።
ሮባ በጣም ትላለች። መአት ይውጣብሽ ሪታ ውጪ። በጣም ነው ያናደድሽኝ ሴትዮ፣ በጣም በጣም። ሪታ ደግሞ እንትንሽ ተዘግቷል። ደስ ብሎኛል። Guest አትገቢም ሪታ፣ በጣም ነው ያናደድሽኝ። ደግሞ comment ታደርጋለች። ምን ልል ነበረ? ሮባ ልሂድ በቃ ደርሼ ልምጣ።
አዎ፣ ግን ሰውም ከሚወክብ ሰውም ዝም ብሎ ከሚወክብ ውጭ ቢሆን ደስ ይላል። መሀል መሀል ላይ መንገድ ላይ ተገናኝቶ ጨዋታ ብሎ ወይ
ለምን ቤት ውስጥ ደረስ ብለህ መምጣት ነው በቃ። ለምን አልናደድም? ቤዝ ምን አጠፋው? ቤዝ
እኮ ትኬት ነው ለአንተ ብዬ ስንት ሰው ስንት ሺህ ሰው ስሜን ያጥፋ።
ትኬት ነው አትሰርዢ፣ ትኬት አትሰርዢ። ትኬት ከምትሰርዢ እመጣለሁ እኔ ራሴ።
ምናምን ስንት ብቀጥ
No, አትሰርዢ ትኬት።
መቀጣቱ ሳይሆን አይሆንም።
ሮባዬ ሲጀምር ሮባ ስለገባ ነው የገባ፣ ስለገባ ነው የገባው። ሮባ የትም አይሄድም። ልንገርህ፣ ሮባ የትም አይሄድም።
ለምን ሁለታችን አንሄድላቸውም? ቆይ።
ቆይ ሪታ ለምን አንሂድ? ሪታ እንሂድ። ሪታ
እኔም ጨምሪ፣ እኔም ጨምሪ።
ሪታ እንሂድ። እግዚአብሔር ሰብሰብ ብለን እንሂድ።
ይሻላል። የት ነው? ምንድን ነው? የምን ግብዣ አለ? ቀድማ አልነግረኝም ነበር።
ሮባ አይገርምህም ማለት ነው። ሪታ ሰው አይደለችም። ሶለን ሰው ነሽ አንቺ፣ እሷ ሰው አይደለችም። በጣም ደብሮኝ እንደ ጓደኛ ደውዬላት አላነሳችም፣ አልደወለችም መልሳ። አንቺ ግን ደብሮሃል ብለሽ ቤትሽ ልትጋብዥኝ ስላሰብሽ ትልቅ ሰው ነሽ በእውነት። እኔ ጌታ ሆይ በከህይወቴ እንደ ሪታ አይነት ሰዎችን አስወጣልኝ።
ሪታ።
ድግስ ነው ምንድን ነው?
ድግስ ነው ትላለች።
Hi ሶለ፣ እንዴት ነሽ?
ድግስ። ሪታ በጣም ነው የምወድሽ። በነገራችን ላይ ደስ ብሎኛል። የፍርፍር ድግስ።
አንተ መሆን ሮባ ለቀቅ አድርገው seriously። አይ የምር አሁን እሺ፣ ምንድን ነው ንገረኝና እኔ ቶሎ ብዬ ልዳኛችሁና ልውጣ። ንገረኝ፣ ምንድን ነው? What's going on?
አንቺ ስሚኝ ሪታ፣ በጣም ነው ያናደድሽ። ሰምተሽኛል?
What did I do?
ትላንት የተፈጠረውን ነገር ሮባ ራሱ አያውቅም። ለአንቺ ግን ነግሬሻለሁ።
No, ነገር የለ እንዲህ ቅድም የሆነ ቦታ ሄዳለሁ ምናምን ብዬ እግዚአብሔርን አሁን
የሆነ ቦታ ስትወጪ ታዲያ አትደውይም እንዴ? ምን ሆነ ነው ብለሽ?
ስልኬ no, my phone is always on እንዲ እና ማለት ነው እንትን አልልም። በቃ ለዛ እኮ ነው።
ይሄ እንዲህ እንዲህ ምናምን የምትይው ነገር በኢየሱስ ክርስቶስ ሮባ እየሰማን ነው።
አይ ምንም የምታወሩትን ስላላወቅ እየገባኝ አይደለም።
አይ ትላንት የሆነ ችግር አጋጥሞኝ ነበር፣ እነግርሃለሁ ሮባ። ከዛም በኋላ እሷ ታውቃለች፣ እሷን አውርተናል፣ ትላንት ተሳስቀናል። ከዛም በኋላ ዛሬ ደግሞ በጣም ድብርት ላይ ነበርኩኝ። ደወልኩላት፣ አለማንሳት ችግር የለውም፣ መልሳ አልደወለችም፣ text አላከችም።
ሪታ ንቀት ንቀት እያየንብሽ ነው እንደ ሀሳብ ነው።
አተሩባ እኔ እንደዚህ
ኧረ
ሪታ ውጭ የምትሉት እኔ ምን አድርግ ያለው ሲጀመር እንደ እኔ ላስማማ እኮ ነው የገባሁት። እኔ ምን አደረኩ?
አይ ሪታ አትወጣም፣ አትወጣም።
ሲጀመር አልወጣም።
ሪታ ገባ፣ text ገባልሽ?
እኔ እኮ ከአንዴ ሁለቴ ገብቼ ተናግሬያለሁ።
እኮ ለምንድን ነው ምን እኔ deserve አላረግም?
ሮባ ስራውን እየሰራ ነው። እናውጣ እባክህ እያለ ብሎክ ያደርጋል።
Sugar mommy ይላል እንደዚህ ታች።
ሪታ ትሳቂ እስቲ። በጣም ያናደኛል ሳቅሽ።
አንተ ቶሎ ልበስ። አይ seriously እግዚአብሔርን ነው፣ ሰው እየጠበቀ ከሆነ ቶሎ ለብሰህ ቶሎ እያየ እኔ እንኳን አልጠብቅህም፣ ግን ሮባ አለ፣ ሮባ ይጠብቃል አለ። I'm just kidding.
መኪና ትሰጭኛለሽ ወይስ ታደርሽኛለሽ?
ምን አልከኝ?
ታደርሽኛለሽ ወይስ መኪና ትሰጭኛለሽ?
ይሻላል። አረ ቶሎ ሂድ፣ እግዚአብሔርን ለብሰህ ቶሎ ብለህ ሂድ። ጭራሽ አድርሼ ልመለስ።
ሪታ እንቅልፍሽ እንዳይመጣ ነው ቶሎ ሂድ የምትይው፣ እንዳተኛው ቶሎ ሂድ የምትይው።
እንዴ እኔ አዎ ማለት ቀስ እያልኩ የማወራው እኮ ልጆቼ ስላሉ እንዳልቀሰቅሳቸው ነው።
ፒካቾ ተነስ።
አንተ በእናትህ ዝም በል፣ ያማል እንዴ?
ፒካቾ ፒካቾ።
አንተ ዝም በል።
ምን ላደርግ ነበረ?
በጣም መሆን እሺ፣ በጣም lazy ነው። ተነስ ሲባል ቶሎ አይነሳም። ማርያምን ለዛ ነው። እሺ መነሳቱ አይቀርም፣ ግን በጣም እንትን ነው የሚወስደው።
እኔ እኮ አሁን ሶለን ከመጣው ደግሞ አድራለሁ ታውቂያለሽ። እሱን የደበረኝ።
የቤቱንም ተቀያሪ ቁልፍ ሰጫለሽ ሙሉ።
Guest house ነው ያላችሁት ወይስ ቤታችሁ ነው? እኮ ቤታችሁ በጣም ነው የሚያምሩ። በስመ አብ ስፋቱ ደግሞ እህትሽ ነው። አሁን ደግሞ መቀስቀሱ እኮ ኧረ ሩባኔ እግዚአብሔር እንደ ዛሬ confuse ሆኜ አላውቅም።
Real estate.
ለማንኛውም መሆን በቃ ቶሎ ብለህ ሂድ። ሰው ለእኔ ስላየሁሽ ደስ ብሎኛል። ሌላ ጊዜ እንገናኛለን። እሺ። አሁ ደህና ደሩ ሮባ።
ቻው ቻው።